ሰላም፣ እንደምን አላችሁ? Application ኣችሁን ያለምንም ችግር እየሞላችሁ እንደሆነ ተስፋ አለኝ። በዚህ ቪዲዮ ላይ ደግሞ የ application ኣችንን የመጨረሻው basic information፣ የመጨረሻውና ዋናውን basic information ለእናንተ ልነግር ነው የመጣሁት። ያ ምንድነው? Letter of intent ነው። Letter of intent በመጀመሪያ ምን እንደሆነና ለምን ዓላማ እንደምንጽፈው ነግራችኋለሁ። ከዚያም እንዴት መጻፍ እንዳለብንና የራሴን ቴክኒክ አሳይቻችሁ በመጨረሻ ደግሞ ማድረግ ያለብንና የሌሉብን ነጥቦችን በአጭሩ ለእናንተ ለማሳየት እሞክራለሁ። ይህ letter of intent በጣም ወሳኝ part ነው። አንድን applicant ከሌላ applicant የሚለየው ዋና ነጥብ ይህ የ letter of intent ነው፣ ከ grade እና ከ social activity ቀጥሎ ማለት ነው። ይህንን በአጭሩ ለእናንተ ለምን እንደዚህ እንደሆነና እንዴት የእኛን letter of intent አሪፍ ማድረግ እንደምንችል በቀላሉ ለማስረዳት እሞክራለሁ። ቪዲዮን እስከ መጨረሻ በማየት የመጨረሻ ላይ የምነግራችሁን ነጥቦች consider አድርጋችሁ አሪፍ የሆነ letter of intent መጻፍ እንደምትችሉ አምናለሁ። ወደ ዛሬው ዋና ርዕሳችን እንሂድ። በመጀመሪያ letter of intent ማለት apply በምናደርግበት ጊዜ በ application ቪዲዮ የሁለተኛ part ላይ እንደጠቀስኩላችሁ ይህንን scholarship ለምን እንደመረጥንና opportunity ው ከተሰጠን እንዴት እንደምንጠቀምበት የምንገልጽበት አጭር ጽሁፍ ነው። Portal ኡ ላይ እስከ 3000 character ብቻ ነው የሚፈቀድልን። ለ undergraduate እና masters apply በምናደርግበት ጊዜ የፈለግነውን ቋንቋ ተጠቅመን መጻፍ እንችላለን። ነገር ግን ለ PhD application በእንግሊዝኛ ወይም ደግሞ በቱርክኛ ብቻ ነው መጻፍ የምንችለው። ይህ letter of intent አንድን scholarship applicant ከሌላው scholarship applicant ከሚለዩና በጣም ትልቅ ነጥብ ከሚያሰጡ ነገሮች መካከል አንዱ ነው። ስለዚህ በጥንቃቄ መሙላት ያስፈልጋል፣ ወይም ደግሞ በተቻለ መጠን በጣም በአሪፍ ሁኔታ ማዘጋጀት ያስፈልጋል። እንዴት ጥሩ የሆነ letter of intent ማዘጋጀት እንደምንችል ይህንን ቪዲዮ እስከ መጨረሻ ካያችሁ በኋላ እንደምትረዱ ተስፋ አለኝ። ወደ letter of intent አጻጻፍ እንለፍ። በመጀመሪያ format ኡን ከኢንተርኔት መውሰድ እንችላለን። ኢንተርኔት ላይ በጣም ብዙ አሪፍ የሆኑ letter of intent ኦች አሉ። በእርግጥ እነዚህ letter of intent ኦች እንግሊዝኛ የሆኑት ማለት ነው የተጻፉት በጣም high level በሆነ እንግሊዝኛ ነው። ለእኛ የሚያስፈልገን አይነት እንግሊዝኛ ላይሆን ይችላል ግዴታ። ምክንያቱም እኛ ይህንን scholarship በምንሞላበት ጊዜ ይህንን letter of intent የምንጽፍበት ዓላማ የእኛን ይህን application ማሸነፍ ነው እንጂ እንግሊዝኛ level ኣችንን ማሳየት አይደለም። ይህን ያልኩበት ምክንያት ምንድን ነው? እንግሊዝኛ ተናጋሪ ወደ ሆኑ ሀገራት apply በምናደርግበት ጊዜ essay ያችን የእንግሊዝኛ level ኣችንን የሚያሳይ ነው በአንድ በኩል። ነገር ግን ያ case እዚህ ጋር አይሰራም። ለምሳሌ ለአሜሪካ scholarship apply በምናደርግበት ጊዜ essay ያችን በጣም አሪፍ እንግሊዝኛ መሆን አለበት። ምክንያቱም የምናሳየው ለ scholarship ኡ apply ያደረግንበትን ዓላማ ብቻ ሳይሆን የራሳችንን የእንግሊዝኛ level ም ስለሆነ ማለት ነው። ነገር ግን ያ case እዚህ እንደማይሰራ ነግሬያችኋለሁ። ራሳችሁን ሙሉ ለሙሉ express በምታደርጉበት መጠን በተቻላችሁ አቅም የእናንተን letter of intent የሚያነባው ሰውዬ እንዲረዳችሁ አድርጋችሁ በሀሪፉ መጻፍ ይጠበቅባችኋል። እንግሊዝኛ level ኡን consider አታርጉት ያን ያህል ማለቴ ነው። ይህን ስል ግን ከስህተቶች የጸዳ መሆን የለበትም ማለቴ አይደለም። በተቻለን መጠን ከስህተት ሙሉ በሙሉ የጸዳ ቢሆን ይመረጣል። ነገር ግን ስህተት ልንሰራ እንችላለን። Major ስህተቶችን ማለትም essay ኡን የሚያነባው ሰውዬ የእኛን idea ሙሉ ለሙሉ እንደማይረዳው አድርጎ የ idea ችንን መንገድ የሚያስት ከሆነ ስህተቱ በጣም ትልቅ ስህተት ስለሆነ ዋጋ ሊያስከፍለን ይችላል። ያንንም ጥንቃቄ ማድረግ ይጠበቅብናል። በኢንተርኔት ላይ ከምታገኟቸው የ letter of intent አጻጻፎች በተጨማሪ ለእናንተ ጠቃሚ ሊሆን ስለሚችል የኔንም የ letter of intent አጻጻፍ ወይም የ essay አጻጻፍ ላሳያችሁና ለእናንተ የተመቸውን ወይም ደግሞ application ኑን ማሸነፍ እንደምትችሉ confidence የሚሰጣችሁን የ letter of intent አጻጻፍ ትከተላላችሁ። እኔ የምጠቀመው ቴክኒክ ምንድን ነው? አንድ ልሙጥ ወረቀት እንወስዳለን። ይህንን ልሙጥ ወረቀት ሁለት ጊዜ እናጥፈዋለን። ሁለት ጊዜ በምናጥፍበት ጊዜ ወረቀቱን በአራት section ኖች ከፋፍለነዋል። አንድ፣ ሁለት፣ ሶስት፣ አራት። ይህን የማደርግበት ምክንያት የ idea flow ውን ለመጠበቅ ነው። ምክንያቱም አንድ ሰው የኔን letter of intent በሚያነብበት ጊዜ የ idea flow ውን ከጠበቀ ለሱ ማራኪና ለመረዳት ቀላል ያደርግለታል ብዬ ስለማምን ነው። አራት section ኖች እንዳሉት ነግሬያችኋለሁ። የመጀመሪያውና የመጨረሻው section በጣም በጣም አስፈላጊ የምላቸው section ኖች ናቸው፣ መግቢያና መደምደሚያው ማለት ነው። ከመሀል ያሉትን section ኖች ግን እንደፈለግነው መጨመርም መቀነስም እንችላለን። እኔ essay ን በምጽፍበት ጊዜ ከአራት paragraph የተሰራ essay መጻፍን እመርጣለሁ። ምክንያቱም በመጀመሪያው paragraph መግቢያ ራሴን በማስተዋወቅ እጀምራለሁ። በሁለተኛው paragraph እና በሶስተኛው paragraph መግለጽ የምፈልጋቸውን የተለያዩ ሀሳቦች አካትታለሁ። በመጨረሻው paragraph ደግሞ መደምደሚያ አድርጌ እዘጋዋለሁ ማለት ነው essay ን። በዚህ ሁኔታ አንባቢው ከመጀመሪያው እስከ መጨረሻው ተመሳሳይ idea ያለው essay በሚያነብበት ጊዜ አይቸገርም። እኔን ወይም ደግሞ የኔን ሀሳብ በቀላሉ ሊረዳኝ ይችላል ማለት ነው። እናንተም ይህንን ብታደርጉና ለ idea flow ኣችሁ በጣም ከፍተኛ ትኩረት ብትሰጡት ባይ ነኝ። ምክንያቱም በዚህ ሁኔታ ነው essay ያችሁ ሳቢ ሊሆን የሚችለው ማለት ነው። እንግዲህ እንደነገርኳችሁ ይህንን letter of intent የምንጽፍበት ዓላማ ለአንባቢያችን ራሳችንን በተገቢው ሁኔታ express አድርገን ይህን scholarship opportunity ብናገኝ ለውጥ መፍጠር እንደምንችል ለማሳመን ነው። ስለዚህ እጥር ምጥን ያለች፣ አንባቢያችንን የማታሰለች አሪፍ essay መጻፍ ይጠበቅብናል። ይህንን ለማድረግ ደግሞ idea ዎች ልስጣችሁ። በመጀመሪያው paragraph ላይ ራሳችሁን introduce ብታደርጉና ስለ ራሳችሁ እየተናገራችሁ essay ያችሁን ብትጀምሩ ባይ ነኝ። ሁለተኛውና ሶስተኛው paragraph ላይ ስንመጣ ደግሞ የምታካትቷቸው ብዙ ጥሩ ጥሩ ነገሮች ስለ ራሳችሁ ሊኖሩ ይችላሉ። ከአሁን በፊት የሰራችኋቸው ስራዎችን ሊሆን ይችላል። Academic ላይ የነበራችሁ performance ሊሆን ይችላል። ትምህርት ቤት ላይ የነበራችሁ performance ማለቴ ነው። ከዚህ ውጭ ደግሞ ከትምህርት ቤት ውጭ የሰራችኋቸው ስራዎች non academic የሆኑ እናንተን qualified ሊያደርጉ የሚችሉ፣ ከሌላው ተማሪ እናንተን የሚለዩአችሁ ነገሮችን ሊሆን ይችላል። ለምሳሌ voluntary ስራዎችን የሰራችኋቸው ሊሆን ይችላል። ከዚህም በተጨማሪ ስፖርት competition ላይ ተሳትፋችሁ ሊሆን ይችላል። ወይም ደግሞ የተለያዩ ከስፖርት ውጭም የተለያዩ competition ኖች ላይ ወይም ውድድሮች ላይ ተሳትፋችሁ ሊሆን ይችላል። አብዛኞቻችሁ በጣም ብዙ qualified የሆኑ ጥሩ ጥሩ ነገሮች እንዳላችሁ አምናለሁ። እነዛን ነገሮች በሁለተኛውና በሶስተኛው paragraph ላይ ብትጽፏቸው ሀሪፍ ነው። ከዚህም በተጨማሪ በሁለተኛውና በሶስተኛው paragraph ላይ ወይም እናንተ ተጨማሪ አራተኛ paragraph አድርጋችሁም ልትይዙት ትችላላችሁ። ለምን ይህንን scholarship እንደመረጣችሁና ይህንን scholarship ብታሸንፉ ምን ልታደርጉበት እንደምትችሉ ወይም ምን አይነት ለውጥ መፍጠር እንደምትችሉ የምትናገሩበት የተወሰነች part ብትጽፉ ሀሪፍ ነው ብዬ አስባለሁ። ወደ መጨረሻው paragraph ኣችን ስንመጣ አንባቢያችን እንግዲህ ረጅም ጽሁፍ ነው ያነበበው። ስለዚህ ከዚህ በኋላ ተጨማሪ information ማግኘት የለበትም። ተጨማሪ information ሳንጽፍ confident በሆነ ሁኔታ አዘጋጋችንን ማሳመር ይጠበቅብናል። አዘጋጋችንን እንዴት ነው የምናሳምረው? አንደኛ ነገር በራሳችሁ እንደምትተማመኑ በ conclusion paragraph ላይ በቀጥታም ሆነ በተዘዋዋሪ ሁኔታ መግለጽ። ይህ የኔ favorite የሆነው አዘጋግ ነው። ከዚህም በተጨማሪ essay ው ላይ በምስጋና መጨረስ፣ ከዛም ውጭ ደግሞ እንደነገርኳችሁ ሌላ information አለመጨመርና ከላይ ከተጠቀሱት information ኖች ድጋሚ ለማስታወስ ያክል አንድ information መጥቀስ ወይም ለእናንተ በጣም አስፈላጊ የሆነ አንድ information መጥቀስ እንደኔ እንደኔ በጣም ሀሪፍ የሆነ አዘጋግ ይሆናል ብዬ የማስበው ነው። እንግዲህ letter of intent ኣችንን በዚህ ሁኔታ ጽፈን አጠናቀቅን። አሁን ደግሞ መርሳት የሌለብንን ነጥቦች ወይም ደግሞ ከሌላው ተማሪ የተለየ ጥሩ የሆነ letter of intent መጻፍ ከፈለግን መርሳት የሌለብን ነጥቦች ለእናንተ ለመጠቆም እሞክራለሁ። በመጀመሪያ ቀጥታ የጻፍነውን የመጀመሪያ draft ኣችንን upload አለማድረግ ነው። ይህ በጣም ትልቅ ስህተት ነው። ምክንያቱም የመጀመሪያው draft ኣችን ብዙ ስህተቶች ነው የሚኖሩበት። በምንጽፍበት ጊዜ ያላስተዋልናቸው በጣም ብዙ ነገሮች ይኖራሉ። እነዛን ነገሮች እንዴት ነው ማስወገድ የምንችለው? አንደኛ ራሳችን በተደጋጋሚ በማንበብ፣ ሁለተኛ ደግሞ ከጓደኞቻችን ወይም ደግሞ ከአስተማሪዎቻችን የእኛን letter of intent review ሊያደርግልን የሚችል ሰው መርጠን በእነሱ ማስነበብና የእነሱን comment ካየን በኋላ ድጋሚ edit ማድረግ ነው። ይህ የመጀመሪያው ነጥባችን ነው። የሁለተኛው ነጥባችን irrelevant የሆኑ ሀሳቦችን በመጨመር አንባቢያችንን አለማሰልቸት ነው። ለምሳሌ ለ medicine ነው እኔ apply ያደረግኩት። ለ medicine apply ያደረገ ተማሪ በህፃንነቱ ኳስ መጫወት በጣም ይወድ እንደነበርና የወደፊት ህልሙ ኳስ ተጫዋች እንደነበረ ቢጽፍ ይህ irrelevant information ነው። የ essay ያችንን quality ከሚያወርዱ ነገሮች መካከል አንዱ ነው። እንዳልኳችሁ essay ያችን አንባቢያችንን የማያሰለች እጥር ምጥን ያለ ጽሁፍ መሆን አለበት። ሶስተኛው ነጥባችን ደግሞ ከኢንተርኔት የምናገኘውን essay በቀጥታ የራሳችን essay እንደሆነ edit አድርገን አለማቅረብ ነው። ከኢንተርኔት የምናገኛቸውን essay ዎች የምንጠቀምበት ዋናው ምክንያት format ኡን ለማወቅ ብቻ ነው። ከዚህ ውጪ እዛ ላይ የተጠቀሙት እንግሊዝኛ እኛ ከምንጽፈው እንግሊዝኛ የተሻለ ነው በሚል ያንን ጽሁፍ መጠቀም በጣም ትልቅ ስህተት ነው። ምክንያቱም እንዳልኳችሁ እዚህ ጋር የሚፈለገው ወይም በእኛ essay ላይ የሚፈለገው የእንግሊዝኛ level አይደለም። ሙሉ ለሙሉ confident በሆነ ሁኔታ ጥሩ በሆነ አቀራረብ ራሳችንን express እንድናደርግ ብቻ ነው የሚፈለገው። ስለዚህ ከኢንተርኔት የምታገኙትን ጽሁፍ በቀጥታ እንደ ራሳችሁ essay edit አድርጋችሁ አታቅርቡ። እንግዲህ letter of intent ኣችንን በምንጽፍበት ጊዜ መርሳት የማይገባን ዋና ዋና ነጥብ በሚል ሶስት ነጥቦችን ነግሬያችኋለሁ። እነዚህን ነጥቦች consider አድርጋችሁ ሀሪፍ essay እንደምትጽፉ ተስፋ አደርጋለሁ። ከዚህም በተጨማሪ እናንተ letter of intent ኡን imagine እንድታደርጉት ያክል Letter of intent ኣችሁን እንደ ፊልም አስቡት። ፊልም ሳቢ መሆን አለበት፣ ማራኪ መሆን አለበት። አላስፈላጊ detail ኦችን መጨመር የለበትም፣ ወይም ደግሞ ከጨመረ አሰልቺ ነው የሚሆነው። እኛም ይህንን በማሰብ አንባቢያችንን እንደ audience አይተን የምንጽፈውን letter of intent እንደ ፊልም consider በማድረግ እስከ መጨረሻው ድረስ ማንበብ እንደሚፈልግ አስበን መጻፍ ይጠበቅብናል። ምክንያቱም የእኛን letter of intent የሚያነበው ሰውዬ እንደነገርኳችሁ በመጀመሪያ ቪዲዮ ላይ ከ150 ሺህ በላይ applicant ነው ይሄ application የሚቀበለው። የ150 ሺህ ተማሪ application ነው የሚነበበው። Letter of intent ኡም በዛው ልክ ቁጥሩ ተመሳሳይ ነው። ስለዚህ ይህን ሁሉ application የሚያነበው ሰው ወይም ደግሞ ይህንን ሁሉ application የሚያነቡ ሰዎች የእኛን letter of intent በሚያነቡበት ጊዜ እንዳይደክሙ ወይም እንዳያሰላቹ አድርገን በጣም በሀሪፍ አቀራረብ ማስተላለፍ የፈለግናቸውን መልእክቶች ወስነን በትክክል እጥር ምጥን ያለች ሀሪፍ letter of intent መጻፍ ይጠበቅብናል። ይህን አይነት ደግሞ በጣም ሀሪፍ የሆነ letter of intent የኔንም ምክር ጨምራችሁ የራሳችሁንም creativity ጨምራችሁ በሀሪፉ እንደምትጽፉ አምናለሁ። ያልገባችሁ ወይም ያልተረዳችሁት ነገር ካለ comment section ኑ ላይ መጠየቅ ትችላላችሁ። ከዚህም በተጨማሪ እንደምታውቁት ቴሌግራም group አለን። ግር ያላችሁ ነገር ካለ ቴሌግራም group ላይ በነፃነት መጠየቅ ትችላላችሁ። ስለ scholarship ፕሮግራሙ basic information የምሰጥባቸው ቪዲዮዎች ይህን ይመስሉ ነበር። ለሁላችሁም መልካም እድል ተመኘሁ። በሰላም ቆዩ።